ሰላም ሰላም፣ ጤና ይስጥልኝ። እንኳን ወደ ዞላ Education በሰላም መጣችሁ። በዛሬ ቪዲዮአችን በ part 7 ቪዲዮአችን ማለት ነው practical session ሁለተኛ part ከባለፈው እንቀጥላለን ማለት ነው። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። Additional ቪዲዮ ሲጫን እንዲደርሳችሁ የደወል ምልክቱን ተጭናችሁ all ማለታችሁ እንዳትረሱ። ቪዲዮን አይታችሁት ከወደዳችሁት like አድርጉ። ከዛ ደግሞ የሚያስፈልገው ሰው አለ ብላችሁ የምታስቡ ከሆነ share ማድረጋችሁ እንዳትረሱ። ወደ ቪዲዮአችን እንግባ። ወደ ቪዲዮአችን ስንገባ እስካሁን part 6 ቪዲዮ ላይ አጠቃላይ ስለ desktop፣ ስለ taskbar etcetera አይተናል። እንዴት አድርገን icon ኦቻችን እንደምንደብቅ፣ እንዴት አድርገን arrange እንደምናደርግ አይተናል። Taskbar ላይ ምን ምን እንዳለ አይተናል። Taskbar የትኛው እንደሆነ፣ desktop የትኛው እንደሆነ፣ icon ኦች ማለት የትኞቹ እንደሆኑ፣ start menu የምንለው የትኛው እንደሆነ አይተናል። ከዚህ አሁን ደግሞ taskbar ን እንዴት አድርጌ hide አደርገዋለሁ፣ እንዴት አድርጌ customize አደርገዋለሁ፣ ቦታው እንዴት እቀይርለታለሁ የሚለውን እናያለን ማለት ነው። ወደዛ እንሄድ። ስለዚህ taskbar በመጀመሪያው ቪዲዮ በስድስተኛው part 6 ቪዲዮ እንዳየነው ማለት ነው። ይሄ ከስር ያለው ነው፣ እዚህ ጋ ያለው ማለት ነው። ስለዚህ ብዙ ጊዜ ሲመጣ ምንድን ነው by default bottom ነው፣ ታች ነው ያለው position ኑ ማለት ነው። ስለዚህ ይሄንን እዚህ ጋር መውሰድ እችላለሁ፣ ላይ መውሰድ እችላለሁ፣ በዚህ በጎን በኩል ማድረግ እችላለሁ፣ በ left side በ right side ማድረግ እችላለሁ። ከዛ ደግሞ hide እንዲያደርግ ማድረግ እችላለሁ። ለምሳሌ እዚህ ጋር አሁን picture አለ ከኋላ የምታዩት። ይሄ ለምሳሌ personalize የምወደው picture ከሆነ ምንም አይነት icon ምንም አይነት taskbar እንዳይኖረው የምፈልግ ከሆነ right click ታደርጉና እዚህ ጋር መጀመሪያ ቪዲዮ ላይ እንዳየነው view ላይ show desktop icon የምትለዋን click አድርጌ አጠፋዋለሁ። ምን ነው የማጠፋው? Icon ኦቼ። ከዛ ደግሞ taskbar ኤ ላይ right click አድርጌ property ብዬ የ taskbar box ኧ ስትመጣልኝ auto hide የምትላለች እዚህ ጋር auto hide taskbar። ስለዚህ auto hide taskbar click አድርጌ apply okay እለዋለሁ። ከዛ ባዶ ቦታ ላይ click ታደርጋላችሁ። ምን ይሆናል ማለት ነው? የ taskbar ኤ ይደበቃል ማለት ነው። So taskbar ኤ ተደበቀ፣ icon ኦች ተደበቁ። ከዛ picture ኡን ሙሉ ለሙሉ ማየት እችላለሁ ማለት ነው። ሙሉ ለሙሉ ማየት እችላለሁ። ስለዚህ ፊት ለፊት ልክ ስትከፍቱ desktop ኣችሁን ምንም ነገር ማየት የማትፈልጉ ከሆነ ይሄን feature መጠቀም ትችላላችሁ። Hide አድርጉት ሁሉን ነገር ማለት ነው። ከዛ ወደ ቦታው ለመመለስ እንደቅድሙ property፣ ከዛ በኋላ auto hide taskbar እዚህ ጋር ያለችውን tick ተደርጋለች። Box ኧ ጋር መጥቼ click አደርጋለሁ። ከዛ okay ብትሉት ይሰራል። Apply okay ብትሉት ይሆናል ማለት ነው። ከዛ ይመለሳል። ከዛ እዚህ ጋር ደግሞ ከታች መሆኑ ካልፈለግኩት ከላይ እንዲሆን የምፈልግ ከሆነ ምን አደርጋለሁ? Right click፣ አሁንም property፣ ከዛ በኋላ bottom እንዳልነው default ነው። ምን ላድርገው? Top ላድርገው። Top፣ ከዛ apply ልበለው። እንደምታዩት ከላይ ሄደ፣ እዚህ ጋር መጣ። እላይም ሆኖ auto hide ማድረግ ትችላላችሁ። ይደበቃል እንደምታዩት። Okay ብዬ ብወጣ ይደበቃል። ከዛ ግን እታች አይደለም ያለው፣ ጎንም ጋር አይደለም ያለው፣ የት ጋር ነው ያለው? ከላይ ነው። ስለዚህ ልክ mouse ኤን ስወስድ ምን ያደርጋል ማለት ነው? ይመጣል። ከዛ ለመመለስ ስፈልግ ምንድነው እዚህ ጋር መጥቼ በፊት የነበረበት taskbar ቦታ ላይ right click ባረግ አሁን ምንድነው የ desktop ን option ነው የሚያሳየኝ ማለት ነው። የ desktop ን option ነው። ስለዚህ right click ሳረግ ማድረግ የት ጋር ሂጄ ነው? Taskbar ያለበት ቦታ ላይ ባዶ ቦታ እንደ መጀመሪያ እንዳረግነው ማለት ነው። እዚህ ጋር right click ምናምን ማድረግ ከሆነ icon ኦቹ ላይ የእነሱን property ነው የሚያመጣልኝ። ስለዚህ ባዶ ቦታ ላይ right click property፣ ከዛ top የነበረውን እታች ለመመለስ bottom አድርገዋለሁ። እንደምታዩት እታች ነው፣ እየተደበቀ ነው። Auto hide feature ሯን አጠፋታለሁ። መደበቅ ያቆማል። ከዛ ደግሞ left apply፣ ያው እዚህ ጋር እንደምታዩት በጎን በኩል መጣ፣ በግራ side ማለት ነው። ከዛ right በቀኝ side መጣ እዚህ ጋር እንደምታዩት። ከዛ እንደዚህም ሆኖ በቀኝም side ሆኖ ምን ማድረግ እችላለሁ? መደበቅ እችላለሁ። በ left side ም ሆኖ ምን ማድረግ እችላለሁ? እንዲደበቅ ማድረግ እችላለሁ እንደምታዩት ማለት ነው። ከዛ በምን እናውቀዋለን? Taskbar ለምሳሌ ያለበትን በምን ማወቅ ትችላላችሁ? አሁን ይሄ virtual machine ስለሆነ ይቺ የ virtual machine option ናት፣ እናንተ ላይ አትኖርም፣ normal PC ላይ መጠቀሙ ከሆነ ማለት ነው። ስለዚህ በምንድን ነው የማውቀው taskbar የት ጋር እንዳለ? የሆነ እንደዚህ መስመር ነገር ይኖራል። አሁን የምታዩት በዚህኛው side ከስር መስመር የለውም፣ በዚህኛው side መስመር የለውም። በዚህኛው side ያለው ደግሞ የ virtual machine ነው ብያችኋለሁ። ምንም አይኖርም እዚህ ጋር። ከዛ ግን በዚህኛው side ስታዩት፣ በዚህኛው side ያለው ጥጉ ስታዩት መስመር ነገር አለው። ሲደበቅ አያችሁት፣ ተደብቆም መስመር አለው። ስለዚህ ወደ እሱ ሲሄድ ምን ያደርጋል ማለት ነው?
Taskbar ይመጣልኛል ማለት taskbar ይመጣልኛል። ከዛ እንደዚህ ወደ ጎን ሆኖ ተደብቆ ምናምን ካያችሁት እናንተ የለመዳችሁት ታች ከሆነ ወደ ታች ምን አደርገዋለሁ? Right click property ብዬ ምን አደርጋለሁ? ወደ ነበረበት position ወደ bottom እመልሰዋለሁ። Auto hide የምትለዋን አጠፋታለሁ። Apply ለዋለሁ። ከዛ እንደምታዩት stable ሆነ ማለት ነው። መንቀንትን ማለቱ መደበቁን አቆመ ማለት ነው። ከዛ እዚህ ጋር use small icons ምትላለች፣ እሷን click አድርጌ apply ብለው ምን ይሆናል? Taskbar ኤ ትንሽ ትሆናለች ማለት ነው። እንደምታዩት ይችኛው small icon ኗን ባጠፋት ምንድነው ትንሽ ተለቅ ያለ ነው እንደምታዩት። ከዛ አነስ ያለ taskbar መጠቀም የምትፈልጉ ከሆነ ደግሞ ምን ታደርጉታላችሁ? Use small icons የሚለውን መጫን ትችላላችሁ ማለት ነው። ከዛ እዚህ ጋር taskbar button የምትላለች፣ always combine hide label ይላል። Combine when taskbar is full፣ never combine የምትለዋለች። እነዚህንም በምትፈልጉት መልኩ ማድረግ ትችላላችሁ ማለት። ስለዚህ አሁን ለምሳሌ never combine ሲል እዚህ ጋር እንደምታዩት ምን ሆነ? እያንዳንዱን folder ኦች ምን አረገ? በ normal በእንትናቸው ሳይሆን ሲከፈቱ አጠቃላይ ያላቸውን option እንደዚህ በሰፊ አድርጎ ያሳየኛል ማለት ነው። በሰፊ አድርጎ ያሳየኛል ሲከፈቱ። ካልተከፈቱ normal icon ነው የሚሆኑት። ስለዚህ never combine ካደረግነው እንደዚህ ነው። Combine when taskbar is full፣ taskbar ኤ full ሲሆን combine አድርግ። ለምሳሌ እዚህ ጋር በበዛ ቁጥር ምን ይሆናል ማለት ነው? አነስ አነስ እያደረገ ያስቀምጣቸዋል ማለት ነው። ከዛ normal የነበረው ደግሞ always combine hide labels ይላል። ስለዚህ label ኦቹን ደብቅ፣ ጽሁፋቸው ምናምን etcetera ማለት ነው። እንደዚህ label ኣቸውን ደብቅ ስለው ደግሞ አነስ አነስ ባለ ይሆናል። ስለዚህ ምን ምን እንደከፈታችሁ ግን detail ነገር እንዲጽፍላችሁ የምትፈልጉ ከሆነ እንደዚህ አድርጌ combine when taskbar full ብለው እዚህ ጋር sample pictures፣ Internet Explorer፣ taskbar and start menu property ምናምን ብለው አጠቃላይ ስለምን ስለምን እንደሆኑ label ኣቸውን ይጽፍልኛል ማለት ነው። ግን normally የተለመደች always combine የምትለዋ ናት። ስለዚህ በሱ ማድረግ እችላለሁ ማለት ነው። ከዛ ይሄ small የምትለዋን normal አድርጌ እስቲ በዛኛው እንየው። Normal አድርጌ እንደምታዩት ለምሳሌ ይሄን media player ብከፍተውና minimize ባደረገው እንደምታዩት ከ normal ከትንሿ icon ሳይሆን ጽሁፍ ይጽፍበታል ማለት ነው እዚህ ጋር እንደምታዩት። ስለዚህ እዚህ ጋር ሙሉ ሲሆን ግን ምን ያደርጋል? እንደ መጀመሪያ ሰብሰብ ያደርጋቸዋል። ይሄኛው ደግሞ never combine የምትለው ደግሞ ቢበዛም ምን አይሆንም፣ እንደ ቅድሙ combine ያደረጋቸው ማለት ነው። Like እንደዚህ ችኛዋ ማለት ነው። ምንም ነገር ስብስብ አያደርጋቸውም ማለት ነው። ስለዚህ እነዚህን ቀይራችሁ ማየት ትችላላችሁ ማለት ነው። ከዛ እዚህ ጋር notification area ይላል። Customize which icons and notification appear in notification area። ስለዚህ customize እለውና notification area ላይ ምን ምን እንደሚታይ፣ ስለዚህ Action Center መጀመሪያ በመጀመሪያው ቪዲዮ በ part 6 ቪዲዮ የ practical ማለት ነው፣ እሱ ላይ ያየነውን ይሄ Action Center የምንለውን እዚህ ጋር show icons and notification ይላል። Icon ኦቹ ይታዩ፣ notification ኑ ይታዩ፣ hide ማድረግ ትችላላችሁ። Only show notification ብቻ ማድረግ ትችላላችሁ። እዚህ ጋር ኔትወርክ የምትለውም show icon የምትላለች፣ hide icon notification፣ only show notification የሚላል። ለምሳሌ hide icon ብዬ okay ብለው እዚህ ጋር እንደምታዩት የኢንተርኔት connection ኗ ምን አለች ማለት ነው። ከዚህ ጋር ተደብቃ እዚህ ውስጥ ገባች ማለት ነው። እዚህ ውስጥ ገባች። Hide icon፣ only show notification፣ okay። እዚህ ጋር እንደምታዩት አሁንም notification ብቻ ነው የሚያየው። እዚህ ጋር መሆኑ ቀርቶ ወደ ውስጥ ትገባለች ማለት ነው። ከዛ እንዲመለስ ምፈልግ ከሆነ ምን አደርገዋለሁ? Show icon and notification የምትለዋን ሳደርግ እዚህ ጋር ትመጣለች ማለት ነው። የኔት ምልክቷ። ስለዚህ እነዚህ important የሚባሉትን ምን ማድረግ እችላለሁ? እዚህ ጋር የሚመጡትን icon ኦች የእነሱን notification እንዲደበቅ እንዲታይ ማድረግ እችላለሁ። በእነዚህ customize ማድረግ እችላለሁ ማለት ነው። ስለዚህ taskbar ላይ ያለውን አጠቃላይ በዚህ icon ኦችን customize አደርጋለሁ፣ እዚህ ጋር ያሉትን ማለት ነው። በዚህ ትንሽ ማድረግ እችላለሁ። በዚህ እንዲደበቅ ማድረግ እችላለሁ። Lock taskbar ማድረግ ትችላላችሁ። ስለዚህ በእነዚህ ማድረግ እችላለሁ፣ customize ማድረግ እችላለሁ ማለት ነው። ምንን? Taskbar ኤን። ከዛ እዚህ ጋር start menu የምትላለች። Start menu ላይ to customize how links, icons and menu looks and behave in the start menu, click customize ይላል። ስለዚህ ምን ማድረግ እንዳለባቸው፣ እንዴት behave እንዲያደርጉ የምትፈልጉ ከሆነ ምን ማድረግ እችላለሁ? በእነዚህ customize ማድረግ እችላለሁ። ለምሳሌ computer display as link, display as menu, don't display this item። ስለዚህ ኮምፒውተር ለምሳሌ እዚህ ጋር start ስጫን ኮምፒውተር የምትለዋ እዚህ ጋር አለች። ስለዚህ don't display ብለው እና okay ብለው ለምሳሌ start ላይ ብጫን ምን ይሆናል ማለት ነው? Apply ልበለው መጀመሪያ።
Start ላይ ብጫን እዚህ ጋር እንደምታዩት ኮምፒውተር የምትለዋ ትጠፋለች ማለት ነው። እዚህ ጋር ያለችው ኮምፒውተር የምትለዋ ትጠፋለች። Customize ብዬ ደግሞ display as link ብለው ምን ይሆናል? እዚህ ጋር apply ማድረጋችሁን አትርሱ። እዚህ ጋር ትመጣለች ማለት ነው። As a link ነው። Customize, display as menu, apply። Start ላይ ሲሄድ ምን ይሆናል? እዚህ ጋር አያችሁት ኮምፒውተር ብሎ ምን ያደረገ ሜኑን አመጣልኝ ማለት ነው። ሜኑን አመጣልኝ። ስለዚህ በእንደዚህ አይነት መልኩ ምን ማድረግ እችላለሁ? Customize ማድረግ እችላለሁ ማለት ነው። ምንን? Start menu ን ስነካው የሚመጡትን ማለት ነው። ስለዚህ control panel ንም እዚህ ጋር እንደምታዩት link ነው፣ ሜኑ ነው፣ don't display ነው። Don't display ብዬ okay ብዬ apply ብለው እዚህ ጋር control panel ትጠፋለች ማለት ነው። Control panel የለችም እንደምታዩት። ስለዚህ ለመመለስ ስትፈልጉ display የምትለዋን እጫናለሁ ማለት ነው። Display as a link ወይ ደግሞ display as a menu ብለው apply ብለው እንደምታዩት control panel ብለው እያንዳንዱ ውስጥ ገብቼ የማገኛቸውን ያመጣልኛል። ለምሳሌ እዚህ ጋር user account ውስጥ እዚህ ጋር ቶሎ መግባት እችላለሁ፣ ገና click አድርጌ ወደ control panel ሂጄ ምናምን ከሚሆን ማለት ነው። ስለዚህ በእናንተ በሚመቻችሁ መልኩ customize ማድረግ ትችላላችሁ ማለት ነው። ስለዚህ እያንዳንዱ እንደዚህ ስትወርዱ ምን አለ ማለት ነው። የእያንዳንዱ as a link፣ as a program menu as እያለ ያስመርጠኛል። ከነሱ በምትፈልጉት መልኩ customize ማድረግ ትችላላችሁ ማለት ነው። ከዛ power button action የምትላለች። Power button action፣ shutdown፣ sleep እያንዳንዱ የሚመጡትን እዚህ ጋር display ያደርግልኛል ማለት ነው። እዚህ ጋር እንደምታዩት እነዚህ ማለት ናቸው። Switch user፣ log off፣ lock፣ restart፣ sleep የምትለው ማለት ነው። ስለዚህ እዚህ ጋር shutdown የነበረውን ለምሳሌ sleep ብዬ apply ብለው start ስጫን shutdown መሆኑ ቀርቶ ምን ሆነ? Sleep ሆነ ማለት። ስለዚህ ሁሌ sleep ን የምጠቀም ከሆነ ለምሳሌ ለ PC shutdown ከሚሆን sleep አድርገዋል። ስለዚህ shutdown ስፈልግ click አድርጌ እዚህ ጋር shutdown ን መጠቀም እችላለሁ። ስለዚህ የምትፈልጉትን መቀየር ትችላላችሁ። Restart የምትጠቀሙ ከሆነ ብዙ ጊዜ ወይ ደግሞ switch user የምትጠቀሙ ከሆነ switch user ብዬ apply እለዋለሁ። ከዛ እዚህ ጋር ምን ሆነ? Shutdown የነበረው ወደ switch user ተቀየረ ማለት። ስለዚህ እንደዚህ እያደረኩኝ በምፈልገው መልኩ customize አረገዋለሁ ማለት ነው። Customize አረገዋለሁ። ስለዚህ ወደ ነበረበትን መልሰው shutdown። ከዛ privacy አለ። እነዚህ ምንም stores and display recently open program in start menu። ስለዚህ ምን ያደርጋል? Recently open የሆኑ start menu ላይ ያስቀምጥልኛል እንደ shortcut ማለት። ስለዚህ ብዙ ጊዜ Word መጠቀም ከሆነ Word እዚህ ጋር ይቀመጥልኛል ማለት ነው። Store and display recent open items in start menu and taskbar። ስለዚህ taskbar ላይም start menu ላይም ምን ያደርግልኛል? ብዙ ጊዜ የሚከፈቱ ወይ ደግሞ recently በቅርቡ የተከፈቱ ፋይሎችን ያስቀምጥልኛል ማለት ነው። ከዛ toolbar አለኝ። እዚህ ጋር toolbar ላይ address አለ። ለምሳሌ እዚህ ጋር የምታዩት address ን as a toolbar እዚህ ጋር መክተት ትችላሉ። ስለዚህ እንደዚህ አይነት address ከመጣ ማትፈልጉት ከሆነ አሁን የገባንበትን ገብታችሁ toolbar የምትለው ላይ ገብታችሁ address ን ማጥፋት ይኖርባችኋል። Apply ትሉታላችሁ። Desktop የምትለዋን እስቲ apply። እዚህ ጋር እንደምታዩት የ desktop ን እያንዳንዱ folder ኦች እና የተለያዩ ኦፕሽኖች መጣ። ስለዚህ ለምሳሌ እዚህ ጋር እንደምታዩት desktop ን icon ኦቼን ደብቄዋለሁ። ስለዚህ icon ኦቼን ደብቄዋለሁ። እዚህ ጋርም የ taskbar ኤን ደብቄያለሁ። ከዛ በኋላ የ desktop ን እንትኖች ፋይሎች ማግኘት ከፈለኩኝ ምንድነው የማደርገው? ለምሳሌ እንደዚህ file explorer ላይ ገብቼ desktop የሚለው ላይ ገብቼ access ማድረግ እችላለሁ። ወይ ደግሞ ምን ማድረግ እችላለሁ? እዚች ጋር toolbar ስላስቀመጥኩኝ የ desktop እዚች ጋር click አድርጌ ከዛ በኋላ የምፈልገው folder ላይ ምን ማድረግ እችላለሁ? መግባት እችላለሁ። የምፈልገውን መክፈት እችላለሁ ማለት ነው። Like ለምሳሌ እዚህ ጋር screenshot ኡን መክፈት እችላለሁ። እንደዚህ አድርጌ መጠቀም እችላለሁ ማለት ነው። እንደዚህ አድርጌ መጠቀም እችላለሁ። ስለዚህ right click፣ property፣ ከዛ በኋላ toolbar የምትለዋ በእንደዚህ አይነት መልኩ desktop ን እዚህ ጋር ማስቀመጥ እችላለሁ። ማልፈልጋት ከሆነ untick አድርጌ apply ላታለሁ፣ ትጠፋለች ማለት ነው። ከዛ እዚህ ጋር links የምትላለች፣ link ም እዚህ ጋር እንደምታዩቸው suggest site የምንላቸውን ብዙ ጊዜ የምንጠቀምባቸውን እዚህ ጋር link ኦችን ሁሌ የምገባባቸውን እዚህ ጋር display እንዲሆኑልኝ ያደረግና click አድርጌ ወደ እነሱ site ኦች እንደምታዩት በ web browser ኤ ማለት ነው። በ default web browser ኤ ምን ያደርግልኛል? ይከፍትልኛል ማለት ነው። ይከፍትልኛል። ስለዚህ ይችኛው links የምትለዋንም መጠቀም ትችላላችሁ ማለት ነው እዚህ ጋር። ስለዚህ ብዙ ጊዜ እንደዚህ ዝም ብሎ ሲለማመዱ ምናምን ኮምፒውተር ላይ እንደዚህ አድርገው ይተውታል።
ስለዚህ እንደዚህ ስታዩት ማትፈልጉት አይነት ከሆነ ምን ታደርጋላችሁ ማለት ነው? Start ተጭኜ property ብዬ ከዛ toolbar ውስጥ ገብቼ እያንዳንዱን ምን አደርጋለሁ? Uncheck አድርጌ apply okay እለዋለሁ። ከዛ በኋላ ባዶ ይሆናል ማለት ነው። ከዛ ይሄኛው hide የሚደረገውንም ካልፈለግኩት አጠፋለሁ። Stable ይሆናል ማለት ነው። ስለዚህ በእንደዚህ አይነት መልኩ ምን ማድረግ እችላለሁ? Taskbar ኤን እንደምፈልገው customize ማድረግ እችላለሁ ማለት። ስለዚህ taskbar customization ይሄን ይመስላል ማለት ነው። ስለዚህ በሚቀጥለው በ part 8 ቪዲዮ ደግሞ ስለሌላ ከዚህ በኋላ ባሉት ተከታታይ ቪዲዮዎች ስለ wallpaper፣ ስለ screen saver፣ አጠቃላይ ስለ folder፣ ስለ shortcut፣ ስለ Word ም፣ ስለ Excel ም፣ ስለ PowerPoint ም ትንሽ ነካ ነካ እናደርጋለን። ግን ሌላ ደግሞ PowerPoint፣ Excel፣ Word ምናምን ከፈለጋችሁ ከዚህ በፊት የተሰሩ ቪዲዮዎች ስላሉ እነሱን ሄዳችሁ check ማድረግ ትችላላችሁ። መጨረሻ ላይ እንዴት አድርገን print ማድረግ እንችላለን በሚል እናያለን። ስለዚህ እስከ መጨረሻው part ድረስ አብራችሁን ቆዩ ማለት ነው። እስካሁን ያያችሁት ነገር ከተመቻችሁ like ማድረግ እንዳትረሱ። እስካሁን subscribe ካላደረጋችሁ subscribe አድርጉ። Subscribe ካደረጋችሁ ደግሞ additional ቪዲዮዎች እንዲደርሳችሁ ምን ማድረግ ትችላላችሁ? All የሚለውን ደውል ምልክቷን ተጭናችሁ all የሚለውን click ማድረግ ትችላላችሁ። ከዛ ደግሞ ለሌላ ይጠቅመዋል ብላችሁ ለምታስቡት ሰው share ማድረጋችሁ እንዳትረሱ። በሚቀጥለው ቪዲዮ እንገናኛለን። ቻው።